ሰሞኑን በዚህ social media ላይ ጆን ዳንኤል በዋስትና ከእስር እንደተለቀቀ የሚያሳዩ ብዙ ቪዲዮዎች እየወጡ ነው። ብዙዎቻችሁም ጋር ደርሷል ብዬ አስባለሁ።
Over here.
ቆይ ቆይ።
They want to travel somewhere else.
ዮኒ፣ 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 አይደለም፣ በእንግሊዝኛ አታወራ። እኔ አሊያ እዚሁን ጨርስ። እኛ ራሳችን የራሳችን ችግር ነው፣ ራሳችን ጨርስ። ግን ይሄን ነገር ራሳቸው
ማንም ሰው መንካት አይችልም።
ራሳችን airline ስለሆነ ለምን ለውጥ
አሳፍሩን።
ብዙዎቻችሁ ስለ ኤልያስ ድሪባ ወይም ደግሞ ብዙዎቻችሁ በምታውቁትና በቀድሞ ስሙ ስለ ዳዊት ድሪባ ግልጽ የሆነ ነገር ስትጠይቁኝ ነበር፣ ማወቅም ስትፈልጉ ነበር። ስለዚህ ልንገራችሁ። የመጀመሪያው ነገር ከጆን ዳንኤል ጋር እንዴት ተገናኙ፣ ምን አገናኛቸው ለሚለው ነገር ኤልያስ ድሪባ የጆን ዳንኤል አጎት ነው ወይም ደግሞ የእናቱ ወንድም ነው። ከዛ በመቀጠል ደግሞ ከሰሞኑን ስለ ኤልያስ ድሪባ እየወጡ ያሉ record ኦችን አይታችሁ እናም ጠበቃው እንዳለኝ ከሆነ ያ የቀድሞ ታሪክ ነው፣ የተዘጋ ፋይል ነው። አሁን ላይ ያለበትን ሁኔታ ልንገራችሁ። ከዛ በኋላ ደግሞ ሰሞኑን እየወጡ ያሉ ነገሮች እንዴት አግባብ እንደሌላቸውና ከህግ አንጻር ወንጀል እንደሆኑ ላስረዳችሁ። የመጀመሪያው ኤልያስ ድሪባ የተባለው ወይም ደግሞ ከዳዊት ድሪባ ስሙን ወደ ኤልያስ ድሪባ የቀየረው በፍርድ ቤት በህጋዊ መንገድ በአዋጅ። ሲቀጥል አሁን ላይ ኤልያስ ድሪባ ከስህተቱ ታርሞ ህይወቱን አስተካክሎ ህይወቱን በሚገባው እየኖረ ያለ ሰው። እናም እንደነገሩኝ ከሆነ ኤልያስ ድሪባ በአሁኑ ሰዓት ላይ ያሳለፈውን የህይወት ታሪክ የሚያሳይ፣ ጎዳናውን የሚናገርና ሌሎች መማሪያ የሚሆን መጽሐፍ ጽፎ ጨርሶ ህትመት ብቻ የቀረው ማለት ነው። በአሁኑ ሰዓት ላይ ኤልያስ ድሪባ የሁለት ልጆች አባት፣ ነገር ግን ከነዚህ ከሁለት ከወለዳቸው ልጆች ውጪ 14 የሚሆኑ የራሱ ያልሆኑ ልጆች ከጎዳና ላይ አንስቶ በራሱ ስም እንዲጠራ አድርጎ እያስተማራቸው የሚገኙ አሉ። እናም ከሰሞኑን እየወጡ ያሉ የእሱ record ኦች በትላልቅ ሚዲያዎች ጭምርም እየተነገሩ ሰምታል። እናም ጠበቃው ጌቱ ካሳሁን እንዳለኝ ከሆነ ይሄ ነገር ከህግ አንጻር ተገቢ ወይም ደግሞ ትክክል አይደለም። እናም ይሄ ነገር የማይቆም ከሆነና የማያጠፉት ከሆነ፣ ይቅርታም የማይጠይቁ ከሆነ ወደ ፍርድ እንደሚወስዱትም ነግሮኛል። ከህግ አንጻር ስናየው በወንጀለኛ መቅጫ ስነስርዓት ህግ አንቀጽ 138 ላይ ይህንን ይላል። ህጉ በተለይ በግልጽ ካልፈቀደ በቀር በፍርድ ቤት ጥፋተኝነቱ ከመታወቁ በፊት ተከሳሹ ከዚህ በፊት ተከሶ የጥፋተኝነቱ ውሳኔ የተሰጠበት መሆኑ አይገለጽም። በማንኛውም ቀዳሚ ምርመራ በሚያደርገው ፍርድ ቤት መዝገብ ውስጥ ተከሳሹ ከዚህ በፊት ጥፋተኛ ሆኖ የተወሰነበት መሆኑ አይገለጽም። ከዛ በተጨማሪ ደግሞ በወንጀል ህግ አንቀጽ 156 ላይ ይሄንን፣ በአጠቃላይ የወንጀል ቅጣቶች በወንጀለኞች መዝገብ ላይ የሚመዘገቡት የተቀጪውን የቀድሞ ጥፋተኝነት አግባብ ያላቸው የፍርድ ባለስልጣኖች እንዲያውቁት፣ ተቀጪው ተሰይሞ እንደገና ወደ ማህበራዊ ኑሮ ሊመለስ የሚችልበትን ቀና መንገድ እንዳያሰናክልበት በማሰብ ለሶስተኛ ወገን ወይም ጉዳዩ ለማይመለከታቸው ሰዎች አይገለጽም። እንደምትመለከቱት ይሄ ነገር በግልጽ በህግ ላይ የተቀመጠ። ከዛ በተጨማሪ ጠበቃው እንደነገረኝ ከሆነ ይሄ ነገር እየተደረገ ያለው ወይም ደግሞ የቀድሞ record ኦቹ እንዲወጣ እየተደረገ ያለው ተጽዕኖ ለመፍጠር፣ ፊልም ስታዩ አስተውላችሁ ከሆነ ብዙ ጊዜ innocent until proven guilty የሚባል አለ። ወይም ደግሞ በአማርኛ ጥፋተኛ ሆናችሁ እስካልተገኛችሁ ድረስ እንደ ነጻ ሰው የመገመት መብት ማለት። ይህም በህገ መንግስታችን ህግ አንቀጽ 20 ንዑስ አንቀጽ 3 ላይ የተከሰሱ ሰዎች መብት በሚለው ስር እንዲህ ብሎ ተቀምጧል። ይሄ ጭራሽ የተከሰሱ ሰዎች መብት ነው። ኤልያስ ድሪባ አልተከሰሰም፣ ገና ምርመራ ላይ ነው። የተከሰሰ ሰው ቢሆን እንኳን የፍርድ ሂደቱ ባለበት ጊዜ በተከሰሱበት ወንጀል እንደ ጥፋተኛ ያለመቆጠር፣ በምስክርነትም እንዲቀርቡ ያለመገደድ መብት አላቸው ይላል። ኤልያስ ድሪባ ላይ ምርመራው ካለቀ በኋላ ክሱ ተከፍቶ ራሱ የቀድሞ የወንጀል record ኦች መውጣት አይችሉም። ፍርድ ቤት ላይ ራሱ ቢሆን ማለት ፍርድ ቤት ላይ ወይም ደግሞ ችሎት ላይ ራሱ የቀድሞ የወንጀል record ኦች የሚወጣው ምርመራው ከተከፈተ በኋላ፣ ክሱም ካለቀ በኋላ፣ ጥፋተኛ ሆኖ ከተገኘ በኋላ፣ እሱም የሚወጣው ጥፋተኛ ሆኖ ከተገኘ በኋላ ከዚህ በፊት የነበረው የወንጀል record ኦች እንደ ቅጣት ማክበጃ ሆኖ ሲወጡ ብቻ ነው። እናም እንደነገርኳችሁ ጠበቃው እንዳለኝ ከሆነ እነዚህ የሚዲያ አውታሮች የቀድሞ record ኦችን ያወጡት ማለት ነው የማያጠፉት ከሆነና ይቅርታ የማይጠይቁ ከሆነ ይህንን ጉዳይ ወደ ህግ ይወስዱት። እናም ጠበቃው ጌቱ ካሳሁን ይሄ ነገር በዚህ የሚቀጥል ከሆነ ጉዳዩም ወደ ፌዴራል ከፍተኛ ፍርድ ቤት ሰብአዊ መብቶችን ወደሚከታተለው ችሎት እንደሚወስደው አሳውቋል።
ሰላም፣ ያው የነ ጆን ዳንኤል ጉዳይ ያው ቀነ ቀጠሮ ሰጥቷቸዋል 14 ቀን። እና ትናንትና የሆነ ቪዲዮ መጣልኝ ጆዬ ከዛ ከሆነ ሰውዬ ጋር ሲከራከር እና maybe እንደ ቅጣት ማቅለያ ከሆነ ብዬ ነው እና ለማሸር እንደማድርገው ግራ ገባኝ። ወይ ለጠበቃ ወይ ለአቃቢ፣ ስለ ህግ እኔ ብዙ አላውቅም እና maybe ያግዘናል ብዬ አስባለሁ። ይሄ ቪዲዮ በጣም ቆንጆ ቪዲዮ ጆዬ ሲከራከር ነው ለ airlines ኡ እና እኒዮ ቪዲዮውን እንግዲህ ጆዬ ወንድሜ አላህ ካንተ ጋር ይሁን፣ አላህ ያቅልልልህ እና ቪዲዮውን እንየው።
ጋር ያለው ሰው ችግር ነው። የ airlines ችግር ሳይሆን እዚህ ጋር እዚህ አካባቢ ያሉ ሰዎች ችግር ነው። አይደለም ዮኒ፣ no, no, no፣ ዮኒ፣ ዮኒ፣ ይሄ እኮ አሁን ገባ አይደለ? እዚህ ጋር ያሉ ሰዎች ችግር ነው። እዚህ አካባቢ ያሉ ችግር ነው። የሀገር ውስጥ በረራ ነው ዮኒ፣ international flight አይደለም። እዚህ ጋር ያለው ሰው ችግር ነው። የ airlines ችግር ሳይሆን እዚህ ጋር እዚህ አካባቢ ያሉ ሰዎች ችግር ነው።
These people over here, they want to travel somewhere else.
ዮኒ፣ ቆይ ቆይ። ዮኒ፣ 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 አይደለም፣ በእንግሊዝኛ አታወራ። እኔ አሊያ እዚሁን ጨርስ። እኛ ራሳችን የራሳችን ችግር ነው፣ ራሳችን ጨርስ። ግን ይሄን ነገር ራሳቸው
ማንም ሰው መንካት አይችልም።
ራሳችን airline ስለሆነ ለምን ለውጥ
አሳፍሩን ላኩን ታሪክ
ቪዲዮ ያሁኑ ነው እና ክቡር ፍርድ ቤቱ እንግዲህ ይሄንን አይቶ እንደገና ደግሞ ማንም ሰው ነው የሚያውቀው ጆዬ ሁሌ ለተጎዱ ወገኖች ወላሂ በጣም ቅድሚያ ደራሽ ነው እና ይሄንን አይቶልን እንግዲህ እንዲያቀልለት ሲል እኛ እህትና ወንድሞቹን እንጠይቃለን። አላህ ያግዘን።
ሰላም ሰላም፣ እንዴት ናችሁ የቲክቶክ family ዎቼ? ሰሞኑን በጆን ዳንኤል ዙሪያ ያለው ነገር ትንሽ ከበድ ይላል። እኔ እንደዚህ የሚሆን አልመሰለኝም ነበረ። በጣም ከባድ ነው። ጆን ዳንኤል አጥፍቷል፣ አላጠፋም አልልም፣ ግን ልጅ ነው፣ ይሳሳታል። እኔ ጆን አውቀዋለሁ፣ በቃ ጓደኛዬ ነው እና አጥፍቷል፣ እልህ አለበት ትንሽ እና ሁላችንም የይቅርታ ቪዲዮ እየሰራን ይቅርታ ብናደርግለት በሱ ስም እላለሁ። ሁላችንም ከጎናችን እንደምትሆኑ ተስፋ አደርጋለሁ። ከልጁ ጎን ብንሆን እላለሁ። በጣም አመሰግናለሁ። እባካችሁ ከጎኑ ነው።
እንዴት ናችሁ? ዛሬ የመጣሁት በጓደኛዬ ጆን ዳንኤል ዙሪያ ያለኝን ነገር ለመናገር ነው። አውቃለሁ አጥፍቷል፣ የማይደረግ ነገር ነው ያደረገው፣ ግን አለማወቅ ከህግ እንደማያስጥልም እናውቃለን። ባካችሁ በጎ ስራ የሰራ ገና ታዳጊና ወጣት ልጅ ነው። ይቅርታ እንዲደረግለት ስል በትህትና እጠይቃለሁ። እባካችሁ ሁላችንም ወጣት ነን። ወጣት ሆኖ ማይሳሳት የለም። ይሄ እድሜ የሚፈትን እድሜ ነው እናውቃለን። ግን እባካችሁ ይቅርታ አድርጉለት ስል እጠይቃለሁ።
ሰሞኑን fight እያደረግንበት የቆየነው ጉዳይ ነበር፣ በህፃን ሄቨን ጉዳይ ማለት ነው። አሁንም fight ማድረጋችንን እንቀጥላለን። ፍትህ ለሄቨን እያልኩኝ እቺን 2 ቀን ደግሞ በ airlines እና በነ ጆን ዳንኤል መካከል የተፈጠረውን ነገር ሁላችንም አይተናል። ያው ሰው ሆኖ ማይሳሳት የለም፣ ሰው ሆኖ ማያጠፋ የለም። የእነሱንም ጥፋት ምክንያት በማድረግ የኢትዮጵያ ኤርላይንስን እና በድርጅቱ ስር ያሉትን ሰራተኞች በሙሉ ይቅርታ እጠይቃለሁ፣ በነ ጆን ዳንኤል ስም ማለት ነው። እና ነገሮች ተስተካክለው ወደ ቀድሞ ቦታ እንደሚመለሱና ነገሮች በሰላም እንደሚጨረሱ ተስፋ አደርጋለሁኝ። ይህን ለማለት ፈልጌ ነው። አመሰግናለሁ። ሰሞኑን
ዛሬ የመጣሁት በጓደኛዬ ጆ አንዳንድ ነገሮች ለማለት ነው። ጓደኛችን ጆ ጥፋት አጥፍቷል፣ አላጠፋም አልልም። ኢትዮጵያ ኤርላይንስ በጣም የምንወደው የምናከብረው ግዙፍ ድርጅት ነው። በጆ ስም ይቅርታ መጠየቅ እፈልጋለሁ። ኢትዮጵያ ኤርላይንስ በሚፈልገን ነገሮች በሙሉ እንደ social media influencer ከጎኑ ነን ማለት እፈልጋለሁ። እና ግን TikToker ሆናችሁ በዚህ ጉዳይ ላይ እየቀለዳችሁ እያሾፋችሁ እንደገና ደግሞ ነገሩን እያባባሳችሁ ያላችሁ ሰዎች እባካችሁ እረፉ ማለት እፈልጋለሁ። ነገ ያስተዛዝበናል። እናንተ ምን አይነት ስህተት እንደምትሰሩ አታውቁምና አትፍረዱ። ነገሩ ቀላል እንዲሆን ፈጣሪ ጣልቃ ይግባበት።
ሰው ሆኖ የማይሳሳት የለም። ጆን ዳንኤል ወንድሜ ነው። ቀን ሲጥል ደግሞ ፈራጁ ብዙ ነውና የሆነ ነገር ሲፈጠር የሆነ እርዳታ ሲኖር ማን ቀድሞ እንደሚደርስ ሁላችንም እናውቃለን። እና እባካችሁ መተዛዘብ ስለሚሆን ከቻላችሁ የማይሆን ነገር እያደረጋችሁ ያላችሁ ሰዎች አቁሙ፣ አቁሙ እባካችሁ። ሌላ ማለት የፈለግኩት ደግሞ በጆን ዳንኤል ስም የኢትዮጵያ አየር መንገድን ይቅርታ ማለት እፈልጋለሁ። ያው ጆን ዳንኤል ማለት ገና በጣም ብዙ ስራ መስራት የሚችል ሰው ነው። አሁንም ቢሆን ብዙ ስራ እየሰራ ያለ ሰው ነው እና ከዚህ በላይ እንደሚሰራም የምተማመንበት ሰው ነው። ተገቢውን ፍትህ ብትሰጡትና ተመልሶ ወደኛ ስራውን ቢቀጥል ደስ ይለኛል። ሰው
በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ፣ ደቂቃ አልፎ ሰዓት ሲተኩ ቀናቶች አለፉ ተረሱ እነዚያ ጊዜያቶች። ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ፣ እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን፣ ያ ሁሉ አለፈና መከራና ስቃይ ካደራይ ቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍ ነው።
ቀን ጎድሎ ሰው ይጥላል፣ ጥሩ ወዳጅ ያስጠልላል። ህመምህን አንተ ብቻ የምታውቀው በውድቀትህ ለምንድን ነው ሰው የሳቀው? አያልፍ መስሎን ቀልደናል። ጊዜ አይስትም፣ የእጃችንን ይሰጠናል። ወጣትነት ይፈትናል። አይዞህ እሺ፣ የጣለህ ቀን ያነሳሃል።
ሰሞኑን በዚህ social media ላይ ጆን ዳንኤል በዋስትና ከእስር እንደተለቀቀ የሚያሳዩ ብዙ ቪዲዮዎች እየወጡ ነው። ብዙዎቻችሁም ጋር ደርሷል ብዬ አስባለሁ። ነገር ግን በዋስትና መብቱ ተከልክሏል። አሁንም ድረስ አልተለቀቀም፣ እዛው ነው ያለው። ከዛ በተጨማሪ ደግሞ ብዙዎች እናቱ ነኝ እንደዛ እያሉ ቪዲዮ እየሰሩ ነው። ነገር ግን የጆን ዳንኤል እናትም አባትም ውጭ ሀገር ነው ያሉት። ሌላኛው ነገር ጠበቃቸው ጌቱ ካሳው እንዳሳወቀኝ ከሆነ የ14 ቀን ቀጠሮ ከተፈቀደባቸው በኋላ ይግባኝ ጠይቀው ለእሮብ ተቀጥሯል። ይህም ይግባኝ ለፌዴራል ጠቅላይ ፍርድ ቤት የወንጀል ይግባኝ ሰሚ ችሎት በመዝገብ ቁጥር 269912 የገባ። እናም እንዳልኳችሁ ለእሮብ ተቀጥረው ነበር። ነገር ግን ጉዳያቸው ቀድሞ እንዲታይላቸው ሰኞ ድጋሚ ጥያቄ እንደሚያቀርቡ ነግረውኛል። ሌላኛው ነገር ከተያዙበት ቀን ጀምሮ የጆን ዳንኤልም ሆነ የሌሎቹ ስልክ በፖሊስ ቁጥጥር ስር እንደሆነ ይታወቅልኝ ብሏል። እናም በእነሱ ጉዳይ ላይ ምንም አይነት መረጃ ማግኘት ከፈለጋችሁ በቀጥታ የእነሱን ጠበቆች ማናገር ትችላላችሁ። ከሰሞኑን በዚህ